ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የምስኪኖች YouTube channel ተከታታዮች እህት ወንድሞቼ ሰላማችሁ በክርስቶስ ይብዛ እያልኩኝ እስኪ ዛሬ በጣም ያስገረመኝና ያሳዘነኝ ነገር ስላየሁኝ ላውራው ብዬ ነው ማለት ነው። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እና ከቀን ወደ ቀን ያው የሴቶች ጉዳትና በደል ያው ምንጊዜም የታወቀ ነው። አሁን ላይ በጣም እየባሰ ነው ማለት ነው። እንዴት የሰው ልጅ እንደዚህ ይጨካከናል? ጊዜ እንላለን፣ ራሳችንን በጊዜ እናሳብባለን እንጂ ራሳችንን ጨካኞች፣ ራሳችን ራስ ወዳድ ስለሆንን፣ ራሳችንን ስለምናስቀድም ለሰዎች ማዘን፣ መጨነቅ፣ እሷን እንዴት አድርጌ የሚለውን ነገር ትተናን ማለት ነው። ግን ብዙ ጊዜ ያው ምን አይነት ዘመን ላይ ነው እያልን ዘመኑን ብቻ እንወቅሳለን ማለት ነው። እስኪ ሁላችንም ራሳችንን እንፈትሽ። በጣም ይገርማል፣ በጣም ያሳዝናል። ማለት በተለይ በክርስቲያን እምነት ማለት እንደዚህ አይነት ነገር የለም ማለት ነው። አንድ ሰው እንዴት ምንም ሳያሳውቅ በድብቅ ሁለት ሴት ያገባል? እንዴት በአንድ አይነት ቬሎ፣ አንድ አይነት ሽማግሌ? እኔ በጣም የገረመኝ ሽማግሌ ተብዬዎቹ ናቸው ማለት ነው። እንዴት ሕሊና የሚባል ነገር የለም ወይስ ምንድን ነው? የሰውን ልጅ እንዴት ገንዘብን እኮ እኛ እንጠቀምበታለን እንጂ እሱ ሊጠቀምብን አይገባም። ለምንድን ነው ገንዘብ እንዲጠቀምብን የምንፈቅድለት? ይህ ሰው ገንዘብ ስላለው ብቻ ነው? ሽማግሌ እኮ ትልቅ ነገር ነው ማለት ነው። ሽምግልና ትልቅ ነገር ነው። እንዴት ክብር የሚባል ነገር አለ፣ ስም የሚባል ነገር አለ። ከዛም በላይ ደግሞ የሚብሰው እምነት የሚባል ነገር አለ። ለሽማግሌ የሚሰጠቸው ቦታ በጣም ትልቅ ነው። ምክንያቱም ሽማግሌ ተመርጦ ስለሆነ በገጠር የገጠር ልጆች ታውቁታላችሁ። ቤት ሊሰራ ሲል በጣም ብዙ ዛፍ አለ እና ዛፍ ይመረጣል። ማለት ምሰሶ ለሚሆን ለቤቱ ማቆሚያ አምደ ወርቅ ይባላል፣ ምሰሶ ይባላል። እሱም አብዝቶ የሚጠቀሙት ወይራንና ጥድ ነው፣ መርጠው የሚጠቀሙት ማለት ነው። እና ሽማግሌም ተመርጦ ነው የሚላከው። ይሄ ትልቅ ነገር ነው። ትዳር ትልቅ ነገር ነው። እንዴት ይህን ነገር ይቀበላሉ? ከአንድ ሴት ተልከው ቤተሰብ ሰጥቷቸው ተቀብለው ሌላኛዋ ደግሞ ሂደው እንዴት እነዛው ሰዎች ለአንድ ሰው ደግሞ ለሌላኛይቱ ቤተሰቦች እንዴት ይጠይቃሉ? ሽማግሌ እኮ ልጅቷን ካልተቀበለ አይቀመጥም እንኳ ምንም ነገር አይቀምስም። ቆሞ ልጅቷን ፈቅደናን እስከሚሉ ወላጆች እንደዛ ነው የሚያደርጉት። እና ታዲያ ለምን? በጣም ነው የገረመኝ እውነት ለመናገር ሰውየው በገንዘቡ ተመክቶ ሁለቱንም አስተዳድራለሁ ብሎ ወስኖ ሊሆን ይችላል። እኔ በጣም ያሳዘነኝ የሽማግሌዎቹ እንደው በጣም ነው የሚገርመው፣ በጣም ነው የሚያሳዝነው ማለት ነው። ምንድን እያደረግን ነው? ወደ የትስ እየሄድን ነው? ያሳዝናል። በቃ የሴቶች በደል፣ የሴቶች እንባ፣ የሴቶች ለቅሶ ያስደስታችኋል ማለት ነው። አረ ተው ግን ወንዶች ተው ግን። ሴት ልጅ እኮ እናት ናት፣ እህት ናት፣ አገር ናት፣ ሚስት ናት፣ ልጅ የምትሰጥ ናት። ለምንድን ነው እንደዚህ ይህ ሁሉ በደል የሚደርስባት?
እና አንደኛዋ ደግሞ አንቺ ነሽ የደበቅሽው እያለቻት ነበረ፣ አንደኛዋን ማለት ነው። ሰው ገዳዩን እንዴት ይደብቃል? ስታስቢው ማለት ነው። ይሄ ሰው እኮ እንዴ በህይወት ማለታችሁን ነው እንዲህ የምታዩት። ክብር የሚባል ነገር አለ። ከእናንተ በላይ ወላጆቻችሁን ነው ያዋረደው። ይሄ ነገር እንደሚታወቅ ያውቅ ነበረ። ማለትም ሽማግሌ ልኮ ወላጆቻችሁን አስጠይቆ በሰርግ በስነ ስርዓት በክብር ነው ያገባችሁ ሁለታችሁንም። እና አንድ ቀን እንደሚታወቅ ያውቅ ነበረ። በተለይ ደግሞ በአሁን ሰዓት ምንም የሚደበቅ ነገር የለም። ብዙ ጊዜም ተደብቆ አይቆይም ማለት ነው። ስለዚህ እንዴት ገዳዋን ትደብቃለች? ምንስ ብላ ምንስ ሊሆናት ትደብቀዋለች? እንደዚህ አይነት ሰው እዚህ ሁለት ኢትዮጵያ ውስጥ ሁለት ካለው እኮ ከነበረበት ሀገር ደግሞ ስንት እንዳለው ፈጣሪ ብቻ ነው የሚያውቀው ማለት ነው። ስለዚህ ይህ ሰው ሴቶችን እንደ ቲሸርት እየቀያየረ ገንዘብ ስላለው ብቻ አገባሁ እያለ መኖር ነው የሚፈልገው ማለት ነው። እና በጣም ነው የሚያሳዝነው። እንደዚህ አይነት ድርጊት በጣም ያሳፍራል። ከምንም በላይ ደግሞ እኔ ያሳፈሩን ሽማግሌዎቹ ናቸው ማለት ነው። እውነት ሴት ልጅ የላቸውም? ይህን እያወቁ ማለትም ገንዘብ ስላለው በገንዘብ ተሸውደው ሊሆን ይችላል። ግን ሴት ልጅ ይኖራቸዋል። ሴት ልጅ ያለው ሰው ደግሞ ይህን እያወቀ በጭራሽ ሊያደርገው አይችልም። እንዴት ለአንድ ሰው ሁለት ጊዜ ሽማግሌ ይሄዳን ሰው እንዴት ቢላቸው ነው? ምንስ ቢያደርጋቸው ነው? እንዴትስ አሳመናቸው? ሽማግሌ ተመርጦ ነው እከሌ ሽማግሌ ይሁንልኝ ተብሎ ነው ሽማግሌ ተመርጦ ነው የሚላከው። የትኛውም ሰው ሽማግሌ መሆን አይችልም። ሽማግሌ ተመርጦ ነው ማለት ነው። ስለዚህ እንዴት አረ ገንዘብ ገንዘብ ገዛን፣ ገንዘብ ተጫወተብን። ገንዘብን እኛ እንጠቀምበት፣ እሱ እንዲጠቀምብን በጭራሽ አንፍቀድለት። እኔ እንጃ በቃ እንዴት አንድ ቬሎ ለሁለት ሴት፣ አንድ ሱፍ ለሁለት ሴት፣ ሁለትን ሴት ለማግባት አንዱ እሺ ፈትቶ ይችላል። ከአንደኛይቱ ሂዶ ሲቆይ ከቤተሰቦች ጋር ነኝ እያለ አንዷን ይሸውዳል። ከአንዷ ደግሞ ሲሄድ ከቤተሰቦች ጋር ሄድኩ ብሎ ይሸውዳል ማለት ነው። እንደዚህ አይነት መሸወድ እውነት ምን አይነት ህሌና ነው? ህሌናህስ ያርፋል? አንተ ነገ ጧት እኮ ትወልዳለህ። ለምንድን ነው ለልጆቻችን እንደዚህ ጡር የምንጥልባቸው? እኔ እንጃ። በተለይ በክርስቲያን እምነት ተከታይ እንደዚህ አይነት ነገር አልተለመደም። በድብቅ ሊሰርቁ ይችላሉ፣ ግን እንደዚህ አይነት በትዳር ምናምን ሁለት አግብቶ መኖር በጭራሽ የማይታሰብ ነው ማለት ነው። እንዴት አሰብከው? ገንዘብ ገንዘብ ከክብራችን በላይ ሆነብን ማለት ነው። የእውነት ሴት እኮ ብዙ ነገር ናት። ለምን በወንዶች ሁልጊዜ እያለቀሰች ትኑር? ለምን? ይህን ስል ደግሞ ብዙ መልካም ወንዶች አሉ፣ ለሚስቶቻቸው ጥሩ የሚያስቡ፣ ለቅሷቸውን ሳይሆን ሳቃቸውን የሚፈልጉ፣ ለልጆቻቸው ጥሩ አባት የሚሆን መሆን የሚችሉ ብዙ ወንዶች አሉ። ከነዚህ መሀል ደግሞ ብዙ ወስላታ ወንዶች አሉ፣ ሴትን የሚያስለቅሱ፣ እንደ ቁማር የሚጫወቱ ብዙ ብዙ ወንዶች አሉ፣ አባት መሆን የማይችሉ።
አንዷን አግብተው ወልደው ማሳደግ ሲያቅታቸው ከእናታቸው ጋር ትተው የሚሄዱ፣ ኃላፊነት የማይሰማቸው በጣም ወስላታ ወንዶችም አሉ። በጣም ይገርማል። እኔ በጣም ስለገረመኝ፣ በጣም ስላሳዘነኝ፣ በተለይ የሽማግሌዎቹ ትንሽ ልበል ብዬ ነው፣ ስለተሰማኝ፣ ልቤን ስላመመኝ፣ ሴትም ስለሆንኩኝ፣ ሴቶች ልጆችም ስላሉኝ፣ ብዙ ጊዜ ያው በዘመኑ ጋር እናያይዘዋለን እና ብቻ ከላይ እነዚህ የምታዩዋቸው ሴቶች በጣም ነው ያሳዘኑ። እነሱም እንደኔ ሴቶች ናቸው። የምን ያህል ልባቸው እንደተሰበረ፣ የምን ያህል እንዳዘኑ፣ ወላጆቻቸውስ እንዴት ሆነው ይሆን? ወንዶች ልብ ይስጣችሁ። የእውነት በጣም ታሳዝናላችሁ፣ ታሳፍራላችሁ፣ አሳፋሪዎች ናችሁ።